እንጂ ጎረቤትህ ጠላትህ ነው፣ እገሊት ጠላትህ ነው፣ አማራ ጠላትህ ነው እየተባልን አልመጣንም። ስለሆነም ነው የተሰባጠርነው፣ የተዋለድነው፣ አብረን የኖርነው እንጂ ታሪኩማ ሌላ ነበረ። የእኛ ወላጆች መጥፎ ታሪክ እየደበቁ ጥሩን ታሪክ መንገር ባህል ሆኖባቸው ትግራይ እስካሁን ኢትዮጵያ ለምትባል ሀገር እየደማች፣ እኔ ልቆይ እስኪ እንደ አገሩ ይደግ፣ ኢትዮጵያ ካደገች እኔ እንዳደግኩ ነው እያለ የትግራይ ህዝብ ሲሞት መስዋዕት ሲከፍል እዚህ ድረስ መጥተዋል። አሁን ግን አንተ new generation ወይ ደግሞ ይሄ አዲስ generation ጠላትህ እናትና አባቶቻችን ያሉን ሳይሆን ድህነት ሳይሆን፣ ምክንያቱም ድህነት አሸንፈን አይተነዋል። ድህነት አሸንፈን የሰራነው ግን ጠላት ጎረቤት ጠላታችን ነው እያፈረሰው ያለው። ስለዚህ ጠላታችን ማን እንደሆነ ለይተን አውቀናል። ጠላታችን ድህነት አይደለም። ምክንያቱም ትግራይ ውስጥ እየፈረሰ ያለ ሀብት ንብረት የTPLF ሳይሆን የህዝብ ነው። Made in ትግራዋይ እንጂ made in ጣሊያን አይደለም። ስለዚህ አንተን መሀል ከተማ ከገቡ በኋላ ያንተ ማበሳበስ፣ አንተን መግደል፣ አንተን ማረድ የጀመሩት የክልል 3 እና የኤርትራ ወታደሮች ጠላትህ ድህነት ሆኖ ሳይሆን ጠላቶችህ እነሱ ስለሆኑ ነው። ስለዚህ በግላጭ ጠላቶችህ ማን እንደሆኑ አውቀሃል። ከነዚህ ጋር ተመልሰን መኖር የለብንም። የራሳችን ሀገር ሰርተን እንድንሄድ ዓለም ትፈቅድልናለች። ምክንያቱ በግላጭ ወገናችን ፋኖ በገመድ አንገቱ ላይ፣ የትግራይ ተወላጅ አንገት ላይ ገመድ አስገብተው መሬት ለመሬት እየጎተቱ እየገደለ ያለው ፋኖ የአማራ ተወላጅ ነው። በአለንጋ እየገረፈ ያለው የኢሳያስ ወታደር ኤርትራዊ ነው። ተግባባን? ይሄ ግልጽ ነው መነጋገር ያለብን። ስለዚህ ጠላታችን ሙሉ ኤርትራዊ ጠላታችን አይደለም፣ ግን ከኢሳያስ አፈወርቂ ጎን የተሰለፈ በሙሉ እየሰራብን ያለው ግፍ ጠላታችን ስለሆነ ብቻ ነው። ጠላታችን ስለሆነ ብቻ ነው ማለት ነው። ስለዚህ በአሁኑ ሰዓት ጠላታችን ድህነት አይደለም። ድህነት ትግራዋይ ድህነት አሸንፎት አያውቅም። አሁን ይሄንን ትውልድ እንዲያውቅ የምፈልገው ማለት ነው። ይሄ አዲሱ ትውልድ የትግራይ ህዝብ ድህነት አሸንፎት አያውቅም። ከድህነት ጋር መኖር ያውቃል። ሰርቶ መለወጥ ያውቃል። ከችግር ማምለጥ እንዴት እንደሆነ ያውቃል። አሁን ግን በቅርብ በግላጭ ወላጆቻችን ሲያታልሉን የመጡት በአይናችን ያየነው ግን ጠላታችን ማን እንደሆነ መናገር አያስፈልግም። እኛ ጠላታችን ኦሮሞ አይደለም። 10 የማይሞላ ኦሮሞ ከዚህ ከፋሽስት ጋር ተቀላቅሎ መጥቶ ተገፍቶ መጥቶ ጦርነት የገባ እንጂ በአሁኑ ሰዓት የኦሮሞ ህዝብ ተዉ፣ ህዝቡ ምን አረገ? TPLF ከሆነ ጠላታችሁ ከTPLF ጋር ጨርሳችኋል፣ ህዝቡ ለምን ታርዳላችሁ እያለ ያለው የኦሮሞ ህዝብ ነው። እያለ ያለ የኤርትራ ህዝብ ስደት ላይ ያለ ነው። ምክንያቱም ውስጥ ያለው የመናገር እንትንም የለውም፣ መብትም የለውም። ከዛ በተረፈ ግን ጠላታችን ግልጥ አድርገን አውቀናል። ክልል 3 ንጹህ ጠላታችን ነው። ይሄ ታውቋል። ከክልል 3 ንጹህ ጠላታችን ነው ስንል የለም ማለት አይቻልም፣ ግን በማጆሪቲው ይሸፈናል። ምክንያቱም ሲወርድ ሲዋረድ በዚህ 3 ዓመት አይተነዋል። 90,000 ህዝባችን ከጎንደር ሲፈናቀል ወደ ትግራይ እንኳን እንዳያልፍ ወደ ሱዳን ተሰደዋል። በዚህ 2 ዓመት ተማሪዎቻችን በድንጋይ ተጨቅጭቀው ተገለዋል። አሁን ደግሞ ይባስ ብሎ በከተማችን ገብቶ ንጹሃን እየገደለ እያረደ ያለው የክልል 3 ምርት ነው። ከዛ መሬት የተመረተ ፍጡር ነው። ስለዚህ እኛ ድህነት ብቻ ሳይሆን ጠላታችን ማን እንደሆነ በግላጭ አውቀናል። ስለዚህ ይህንን ስንል ክልል 3 ጠላታችን ነው፣ ማጆሪቲው የኛ ጠላት ነው። የእግዚአብሔር ሰው ከዛ መሀል አለ የለም ማለት አይደለም፣ ግን 2% ማካካስ አይቻልም። ተግባባን? ስለዚህ አሁንም ቢሆን ይሄንን ጠላት ይዘን ኢትዮጵያውያን ሁነን መቀጠል አንችልም። ምክንያቱም ከጠላት ጋር በሩቁ እንጂ በቅርብ አይኖርም። እባብ ለመደ ተብሎ በኪስ አይያዝም። ተግባባ። ብዙ ነገሮች አሉ። ብዙ ማህበራዊ ህይወቶች ታልፈዋል። አሁንም እየተኖረበት ያለ ሁኔታዎች አሉ። እዛ ውስጥ ገብቼ መዘባረቅ አልፈልግም። ግለሰብ የራሱ የሆነ አቋም፣ የራሱ የሆነ አካሄድ፣ የራሱ የሆነ መንገድ አለው። እኔ ስሰቃይ የቤተሰቦችን ሲቃይ የእሱ ሲቃይ ካልሆነ እኔ ከሆነ እፈተዋለሁ። ያለፈው አልፈዋል። የነበረን ጊዜ አውቃለሁኝ በምን መልኩ እንደነበርን። ግን የኔ ቤተሰቦች ክፋታቸው ሞታቸውን ደረቱ አስደግፎ ለጦርነት ሸኝቶ ከሆነ እኔ ችግር የለውም። ልጆቻችን እንደ ራሳችን ስነ ምግባር ነው የሚያድጉት። ስለዚህ የየራሳችን መንገድ ይዘን እንሄዳለን። ከኔ ጋር እየኖረ መንግስት መደገፍ መብት ነው። ንጹሐን መሞት እንደሌለባቸው የሚቃወም ከሆነ ደግሞ እሱ ሰው ነው ብዬ ከሰው ጋር መኖር እችላለሁ ማለት ነው። ተግባባን? ስለዚህ ምክንያቱም እኔ የእሱ እናት እናቴ የእኔ እናት እናቱ ሁነህ ነው አንድ ቤት የምትኖረው እንጂ የእሱ እናት ጠላት የኔ እናት ወዳጅ፣ የኔ እናት ጠላት የእሱ እናት ወዳጅ ሆኖ አብሮ መኖር አይቻልም። ስለዚህ ማጆሪቲው ሲታይ ግን በአሁኑ ሰዓት የእኛን ሞት የሚያስደስተው፣ የእኛን ሞት የሚያስጨፍረው፣ የእኛን ሞት፣ የእኛን ሲቃይ፣ የእናቶቻችን መድኃኒት ማጣት፣ የእናቶቻችን መሞት፣ የእናቶቻችን መታረድ፣ በልጆቻቸው መታረድ። ፋኖ የአማራ ልጅ ነው። በአማራ ልጅ እናቶቻችን እየታረዱ ነው። ፋኖ የአማራ ተወላጅ ነው። በአማራ ተወላጅ ወጣቶቻችን ገመድ አንገታቸው ላይ ተደርጎ መሬት ተጎትቶ ምን ለማግኘት ነው? ምንድን ነው የሚገኘው? ይሄንስ ተደርጎስ ኢትዮጵያዊነት አለ ወይ? የለም። በኦሮሚያ ክልልም ሲያደርግ የነበረው ይሄ ነው። ይሄ ክልል በኦሮሚያ ክልሉን ራሱ አጥፍቶ ለኦሮሞ ሕዝብ ወይም ለኦሮሞ ወጣት ሲያላክክ የቆየው ምክንያቱ ስራ ቡቃያ ነውና እየበቀለ እያየነው ነው። ምክንያቱ የኦሮሞ ሕዝብ ቢሆን ያንን ያደረገ በመተከል ንጹሐን ሲገድል የነበረም ይሄው ሕዝብ ነው ወይ ይሄም ከዚህ ሕዝብ የወጣ ውላጅ ነው። ተግባባን። ስለዚህ ይሄንን ያማከለች ኢትዮጵያ ለኛ ኢትዮጵያችን አይደለች። ጨርሰናል ከዚች ማለት ነው። እውነት ሲነገራችሁ አትንጫጩ። እዚህ ጋር የምትንጫጩ አሁን እናንተ ናችሁ። ፋኖ ሰው እየገደለ ነው ያለው። ፋኖ ከአማራ ህብረተሰብ የወጣ ነው። ፋኖ የእናንተ ጀግና የምትሉት ነው። ስለዚህ ጀግናችሁ ደም መጣጭ ነው። ግልጽ ነው። በኦሮሚያ ክልል እየበጠበጠ የመጣ እሱ ነው። ሻሸመኔ እያቃጠለ የመጣው እሱ ነው። መተከል ህዝብ የገደለ እሱ ነው። አሁንም ትግራይ እየበጠበጠ ያለው እሱ ነው። ከኢሳያስ ወታደሮች ጋር ሆኖ ነው። ትግራይ የትግራይ ታሪክ ነው። የኢሳያስ ወታደሮች፣ የፋኖ ወታደሮች፣ ልዩ ኃይሎች፣ የፌዴራል ወታደሮች ምኑ ቅጡ ብዙ ብዙ የትግራይ ተአምር ነው። በዛ አልፋ ግን አገር ሆና ትወጣለች። በኦሮሚያ ክልልም ፋኖ ነው ሲገድል፣ ሲያርድ፣ ሲዘቀዝቅ የቆየው ከዛ የወጣ ፍሬ ነው። የዛ ፍሬ ነው። ምክንያቱም ስራችሁ ነው እየበቀለ እያየ ነው ያለ ነው። በፋኖና በመተከል የለመዳችሁት ነው ትግራይ ውስጥ እያደረጋችሁት ያላችሁት። ምክንያቱ የኦሮሞ ህዝብ ባህል ያለው ሰው ተቀያይሞ ማደር እንደሌለበት የሚያውቅ ህዝብ ነው። እንዲሁ በተፈጥሮ ማለት ነው። እናንተ ባህሉ ከትግራይና ከኦሮሞ ተሰባጥራችሁ ያፈራችሁት ባህል እንጂ የእኛ ነው የምትሉት ባህል የላችሁም። የመጣንበት ከየመን ነው ብላችሁ ነግራችሁናል። የዛሬ 60 ዓመት የእናንተ intelligence እዚህ ሀገር መጥቶ ከሱዳን የመጣነን እኛ በጣም ቆንጆዎች ነን፣ ኢትዮጵያ ውስጥ ቆንጆ የምንባል እኛ ነን፣ ጥቁር አይደለንም፣ ከጥቁር ጋር አንካተትም ብላችኋል። ይሄ የሚያሳየው ምንድን ነው? የእናንተ እስስትነት እናንተ ጋር አለ ማለት ነው። ምክንያቱም ጥቁር ስታዩ ደግሞ ጥቁር መሆናችሁን ጥቁር ሰው ብላችሁ ምኒልክን፣ የኦሮሞ ተወላጁ ምኒልክ የሚሉት ሰውዬ እሱንም ጥቁር ነን ብላችሁ ደግሞ ብቅ አላችሁ። ስለዚህ የምታደርጉት ነገር በሙሉ እርስ በራሱ የሚጣረስ ነው። የሰውነት ባህሪ ያልተላበሰ ነው።
የእስስትነት ባህሪ የተላበሰ ነው። እንደ እባብ ሁልጊዜ ከለራችሁ የምትቀይሩ ናችሁ። ማለት ቆዳችሁ እየገፈፋችሁ በአዲስ ቆዳ የምትኖሩ ናችሁ። ምክንያቱም አይተናችኋል። ኢህአዴግ ሆናችሁ ለ27 ዓመት ቆራጭ ፈላጭ ካለ እናንተ ማን ሰው አለ ብላችሁ የኖራችሁ ናችሁ። ስለዚህ ይሄ ህዝብ አዲስ አይደለም ለኛ። እኛ ነን የተሸወድነው። ቤተሰቦቻችን ናቸው እኛን ያታለሉን። የሰው ጠላት የላችሁም ብለውናል። ውሸት ነው። እናንተ ናችሁ የእኛ ጠላቶች። ድህነት ነው ጠላታችሁ ብለውናል። ውሸት ነው። ድህነት የሰው ጠላት አይደለም። ድህነት የሰነፍ ሰው ጠላት ነው። ሰነፍ ሰው ብቻ ነው በድህነት የሚሰቃየው። በተለይ ሰርተህ መኖር በሚቻልበት ኦፖርቹኒቲ ባለባት መሬት ድሃ የሚሆነው ሰው በስንፍናው ብቻ ነው። ተግባባን? ሰነፍ ሰው እንኳንስ በኢትዮጵያ ምድር በአሜሪካ ምድር መጥቶ በወልፈር ይኖራል ሰነፍ ሰው። ስለዚህ ድህነት የሰው ጠላት ሆኖ አያውቅም፣ የሰነፍ ሰው ነው እንጂ። እና ቤተሰቦቻችን በዚህ ትንሽ ሳንወቅሳቸው አንቀርም። ጠላታችን ከድሮ በናፓል ሲያቃጥለን የነበረ ማን እንደሆነ ሳይነግሩን፣ በኃይለ ሥላሴ ጀምሮ ምግብ አጥተን እንድንሰቃይ ሲያደርግ የነበረ ሳይነግሩን፣ በምኒልክ ጀምሮ እጅና እግራችን የቆረጠን ሳይነግሩን፣ አሁን እስክንደገም በአይናችን እስክናይ ድረስ መቆየታቸው በጣም ነው የምናዝነው። ምክንያቱም አሁን ግልጽ ነው፣ ማን ነው ጠላትህ የታወቀ ነው። እኔ ግን አልዋሽም ለሚመጣው ጀነሬሽን ማን እንደሆነ ጠላቱ። ምክንያቱም በአሁኑ ሰዓት መዋሸትም አልችልም። እድሜ ለቴክኖሎጂ፣ ቴክኖሎጂ ላይ ዩቱብ ላይ ገብቶ ያገኘዋል ማን እንደሆነ የትግራይ ጠላት ማለት ነው። ተግባባን? ቀላሉ ነጮች ጽፎ ዘግበው ያቆዩልን ማን እንደሆነ ምን ሲደረግ እንደነበረ የሚነግር አለ። ግን ምን ያህል ሰው ነው የሚያነብ? ስለዚህ ተሸውደን አንድ ሰዎች ነን፣ በሰሜን የበቀልን፣ በሃይማኖት የምንገናኝ ብለን አብረን ቆይተናል። ይሄ ሁሉ ግን ውሸት ነው። ሃይማኖትም አታውቁ። ሃይማኖት ለእናንተ አንገታችሁ ገመድ አድርጋችሁ የምታጓሩ፣ አንገታችሁ መስቀል አድርጋችሁ አረንጓዴ ቢጫ መሬት አንጥፋችሁ የምትጠነቁሉ እነዚህ ናችሁ እናንተ ማለት። ስለዚህ ሰይጣኑም እናንተ አንገታችሁ ላይ ያደረጋችሁት መስቀል ተላምዶታል። እሱም ፓስ አድርጎ ነው እናንተ ጋር የሚሰፍረው እንጂ መስቀል የምናደርገው ለምን መስቀል አታደርግም? የሚሳደብ ሰው፣ መጥፎ የሚያስብ ሰው እዚህ ላይ መስቀል ቢያደርገው ያ መስቀል እንጨት ሆኖ ነው የሚቀረው። ለምሳሌ የነ ዘመድኩን ሰበካ ዘፈን ነው፣ ለእኔ ዘፈን ነው። ምክንያቱም ዘፈን ሊያደርገው የቻለ የሚሰብኩት ስብከት ለገንዘብ ማስገኛና ኪሳቸውና ልጆቻቸው ማሳደጊያ እንጂ ያቺ ቤተክርስቲያን እንድታድግ ከመጥፎ ነገር እንድትታደግ አይደለም የሚሰሩት። እነ ዘመድኩን የሚሰሩት፣ እነ መምህር ዘበነ፣ እነዚህ ሁሉ ለኢትዮጵያ ወታደር ትግራይን ለመውጋት መርቀው የሸኙ እስካሁን ሲሰሩት የቆዩት ትክክሉ ለገንዘብ ነው። በቃ የኢትዮጵያ ኦርቶዶክስ የምትባለው ለገንዘብ ነው ስትሰራ የቆየች። አየናት። እጃቸው ደረታቸው አድርገው ሂዱ የትግራይን ሕዝብ ጨፍጭፉ ብለው የሸኙ ካህናቶች ለእኔ ካህናቶች አይደሉም። ከዚህ በኋላ እኔ መስቀል የምሳለመው የኦሮሞ ቄስ፣ መስቀል የምሳለመው የኤርትራ ቄስ፣ መስቀል የምሳለመው የትግራይ ቄስ ነው እንጂ የክልል ሶስት ቄስ መሳለም አልችልም። አዲስ አበባ ውስጥ ያለ ኦርቶዶክስ ነኝ ባይ ቄስ መሳለም አልችልም። ምክንያቱም ኦርቶዶክሳችን ሃይማኖታችን እናት እንኳንስ የራሷን ሰው የሌላን ሰው የባዕድ እንኳ ሲወረን ልጆቿን ወደ ጦርነት መርቃ ስትልክ ገፍቶ ከመጣ አይቀር እንዳይሸነፍባት እንጂ ሂዶ በአመት ተነስቶ የሰውን ሀገር እንዲገድል መርቃ የምትሸኝ ኦርቶዶክስ ቤተክርስቲያን እንዳለችኝ አላቅም ነበረ። ስለዚህ ትሸወዳለህ፣ ተሸውደናል። ልጆቻችንም ክርስትና አስነስተናል በእጃቸው። እንዳልኳቸው እኔ የትግራይ ቤተክርስቲያን እንትን ስናደርግ ድጋሚ አስጠምቃለሁ። ምክንያቱም አይገባቸውም፣ ልክ አይደሉም። ተግባባን። ሁላችንም እንረጫለን። ምክንያቱ እነሱ ጋር ያለ አጋንንት ነው እኛ ጋር የሚገባው እንጂ ይሄ እውነት ነገር የለውም። ተግባባን። ስለዚህ ስለ እውነት መናገር ካለብን እውነት ልባችን ውስጥ ነው ያለው። እውነት መጥፎና ጥሩ ለይቶ የምናቅ ህዝቦች ነን። ማንም ሰው በተፈጥሮ ማለት ነው፣ ሃይማኖት ቢኖረው ባይኖረው።
ተግባባን። ፓጋንም ቢሆን እውነት ያውቃል፣ ግን እውነትን ደፍኖ ነው ለውሸት የሚሰራ። ስለዚህ እኛ ከጎረቤቶቻችን ጋር የታሪክ ጠላቶች ነን። በደንብ የተጻፈ የታሪክ ጠላቶች ነን። በማይካድራ የታረዱ ወገኖቻችን፣ በዳንሻ ከ3000 በላይ በኮንቴይነር ዘግተው ምግብ ሳይሰጡ እያሰቃዩት ያሉ ወገናችን፣ በየጣሻ ወይ ደግሞ በየከተማው እነሱ የገቡበት እያሰቃዩት ያለ ወገናችን ኦሮሞ ህዝብ አይደለም፣ ወይም የኦሮሞ ወታደር አይደለም፣ ወይም የጉራጌ ወታደር አይደለም፣ የወላይታ ወታደር አይደለም፣ የአማራ ወታደር ነው። ሚሊሻ ፋኖ የሚባል ማለት ነው። ስለዚህ እናትን እያረድክ አይ ህግ ለማስከበር ነው TPLF ነው ብትለኝ፣ እኔ እንደኔ አይነቱ ለዓላማው የቆመው እንደዚህ የሚናገራችሁ ችግር የለም። ሰላማዊ ሰው ፖለቲካ ምን ማለት እንደሆነ የማያውቅ፣ ከእናንተ ጋር ተሰባጥሮ ሲኖር የነበረ፣ በዳንሻ አካባቢ፣ በማይካድራ፣ በራያ አካባቢ ይሄ ሚስኪኑ መንግስት ይኑር አይኑር የማያውቅ ትግራዋይ በመሆኑ ብቻ እያረዳችሁት ነው። የክልል ሶስት ፋኖዎች፣ የክልል ሶስት ሚሊሻዎች፣ የማዕከላዊ መንግስት፣ ፌዴራል መንግስት ወታደሮች ቆመው እያሳረዱት ነው። በብዛት ከክልል ሶስት የመጡ ስለሆኑ ማለት ነው። ብርሃኑ ጁላ የለበትም። ብርሃኑ ጁላ ያው ከተማ ውስጥ ነው፣ የተሰጠውን ውሸት ይዋሻል፣ እንደ አሁን በቀደም ዕለት እንደ ሲል እንደነበረው ማለት ነው። ስለዚህ በእውነቱ ከኦሮሞ ህዝብ የዚህን ያህል ደም ባለመተከሉ በጣም ደስተኛ ነኝ። ምክንያቱም ያ ህዝብ lose ላደረገው የማልፈልግ ህዝብ ነው። የትግራይ ህዝብ lose ማድረግ የሌለበት ህዝብ ቢኖር የኦሮሞ ህዝብ ነው። ከዛ በተረፈ ግን የእነንቶኔ ብዙም ኪሳራ የለውም። ምክንያቱም በባህሪያችሁም ስለሆነ፣ በባህሪው ከሆነ አንድ ነገር ምንም ብታስለምደውም መስደብ አይችልም፣ ማለት መልመድ አይችልም ማለት ነው። ስለዚህ የትግራይ ወጣት፣ የትግራይ ትውልድ በአሁኑ ሰዓት ማን እንደሆነ ጠላትህ አባቶቻችን ያሉን ሳይሆን፣ ድህነት ሳይሆን ጠላታችን፣ ጠላታችን ከጎናችን ያለ ጎረቤታችን፣ ቋንቋችን የማይናገር፣ ሃይማኖታችን የወረሰ፣ ፊደላችን የወረሰ፣ ሁሉም የኔ እንጂ ሌላ ሰው የራሱ የሆነ ነገር ያለው የማይመስለው፣ ከዚህ ማህበረሰብ የወጣ፣ ተውባይ የሌለው፣ ወላጁ ተዋይል፣ ቄሱ መነኩሴው ተዋይል በለው በለው እንጂ እነዚህ ናቸው ጠላቶቻችን። ስለዚህ ጠላቶቻችን ጠንቅቀን አውቀን የኦሮሞ ቄስ በምን ጣዕሙ? የኦሮሞ ቄስማ ምንም አታገኙትም። የእናንተ ቄስ ከመሳለም ኪታብና የደብተራ እንትን ከውስጥ ቋጥሮ መስቀል የሚያሳልም ነው እኮ የእናንተ ቄስ። ተደረሰባችሁ እኮ። ችግሩ ለረጅም ጊዜ መጥታችኋል። ሰውን አታላችሁ ለረጅም ጊዜ መጥታችኋል። ምክንያቱ ሰይጣን ማታለል ይችላል። ራሳችሁ ሰይጣን አስገብታችሁ ራሳችሁ ነው ጸበል አስጠምቀን ሰይጣን አስወጣን የምትሉ እናንተ ናችሁ ሰይጣኖች። ሰይጣን ሰው ነው። ምንም ያየኸው ነገር የለም። ታያችሁ እኮ ምንም ኤርትራን አስከትለህ መጥተህ ብቻህን አትገጥመንም እንዴ? ገና እኮ አንለቃችሁም፣ አንለቃችሁም ነው የምልህ። ገና ኤርትራን አስከትላችሁ መጣችሁ። ሽንታ ምድረ ሽንታ። እስራኤልን አስከትለህ መጥተህ፣ አረብን አስከትለህ መጥተህ፣ ሶማሌ አስከትለህ መጥተህ፣ ኧረ እባካችሁ የአማራ ፋኖ ነው የተታገለው ለትግራይ ህዝብ። Excuse me፣ ስንተዋወቅ ፎቶግራፍ እየተነሳችሁ መስሎኝ ስትመለሱ የቆያችሁት። ለዚህ ሁሉ ያደረሳችሁ የ TPLF mercy ነው፣ mercy ነው። አሁንም ድረስ እኛ ስንናገር የነሱ mercy በእናንተ ህዝብ ላይ አለ። ይሄ ግን እንዋጋቸዋለን። አማራ የዘላለም ጠላታችን ነው ብለን ይሄ generation ይዋጋቸዋል። ምክንያቱ የሱ ውላጅ ከሱ የወጡ ናቸው። ሰላማዊያን ማህበረሰባችን እያንገላታ ያለው።
አሸንፊያለሁ ብለሃል። መቀሌ ገብቻለሁ ብለሃል። በቃ መቀሌ ከገባህ በኋላ ሰላማዊ መግደል ምን አመጣው? ማይካድራ ከገባህ በኋላ ሰላማዊያን መግደል ምን አመጣው? እናት መግደል ምን አመጣው? እርጉዝ መግደል፣ እርጉዟን ገድላችሁ ሽሏን ከሆዷን ማውጣት ምን አመጣው? በቃ ማሸነፍ መሸነፍ ያለ ነው አይደል? አሸነፍን ብላችኋል። ጦርነቱ ግን still እየቀጠለ ነው። አሸናፊም ተሸናፊም እስካሁን የታየ ነገር የለም። ግን አሸንፈናል፣ ከተማ ገብተናል ካላችሁ ንጹሑ ሰው ለምንድን ነው የምትገሉት? የሽንፈታችሁና የጥላቻችሁ ጥግ ነው። እኛም እንጠላችኋለን። በጣም ነው የምንጠላችሁ። ከዚህ በፊት አልነበረም። አሁን ግን ስላሳያችሁን ጥላቻችሁ እኛም እንጠላችኋለን። ተግባባን። ሌላው ምንድን ነው? ሌላው ምንድን ነው? በጭራሽ አማራ ጀግና ሆኖ አያውቅም። By the way አማራ ተለጣፊ ነው ሁልጊዜ። የእኛ ጀግና የምትሉት ምኒልክ ቅዱስ ጊዮርጊስ ቤተክርስቲያን ውስጥ ሴቶች ሲያገላብጥ በቁስል በስብሶ እዛ ያሳለፈ ነው። የኦሮሞና የትግራይና የጦና የወላይታ ህዝብ ነው ተዋግቶ ኢትዮጵያ ነፃ ያወጣ። የአማራ ህዝብ ተዋግቶ ጀግና ሆኖ አያውቅም። አታላይ ነው። ፋኖ አታላይ ነው። ፋኖ አጭበርባሪ ነው። ፋኖ ገዳይ ነው። ፋኖ ሰላማዊ ህዝብን አራጅ ነው። ይሄ ታሪካችሁ ነው። መሬት ወርዳችሁ ግን ምንም ይኸው እንደ ቀጤማ ተጎዘጎዛችሁ እኮ። ኤርትራ ባትደርስላችሁ፣ ድሮኑ ባይደርስላችሁ እናንተማ እና በእናንተ ልባችን ሙሉ ነው። እናንተ የላችሁም እኮ፣ እናንተ የላችሁም። እናታችሁ ትዘን፣ እናታችሁ የተኛው ተነግሮ የተኛው እንደሚቀር ቀን ያሳየን። የእናንተ ነገር ተይው። እናንተ ቀጤማ ሆናችኋል። ቀጤማ ተግባባን። ለእናንተ ነፍስ የዘራ ሻዕቢያ ነው፣ ኢሳያስ። ለእናንተ ነፍስ የዘራ ድሮን ነው። ለእናንተ ነፍስ የዘራው የማዕከላዊ መንግስት ቅጥረኛ ነው፣ የአብይ ቅጥረኛ ነው እንጂ ፋኖ ፈሳም። እናንተ ከትግራይ ህዝብ ጋር፣ ከትግራይ ወታደር ጋር፣ ይሄ እኮ ነው አሁን ንጹሐን የሚያስገድላችሁ እኮ ውስጣችሁ ያለ ክፉ አባዜ ጥላቻ እንጂ ንጹህ አሮጊት እናት ምን ከዚህ በኋላ ምን ታደርጋለች? ለምንድን ነው የምትገሏት አሮጊቷን? ምንድን ነው ጥቅማቸው አሮጊቷን ገላችሁ? ህፃን የምትገሉት ለምንድን ነው? በዛ ላይስ እንዴት መጥቶላችሁ ነው ማለት የምትደፍሯቸው? የ12 የ13 ዓመት ፋኖ ሴቶችን እየደፈረ ነው። በጣም በታሪክ አሳፋሪ። የሴት ጥማት አለባችሁ። የሴት ችግር አለባችሁ። ህፃናቶች የምትደፍሩ፣ የ13 ዓመት ጎረምሳ ነው ብላችሁ በገመድ የምትሰቅሉ፣ እናቶች፣ ህፃናቶች፣ እርጉዞች አንድ ላይ በአንድ ኮንቴይነር ሰብስባችሁ TPLF ያለበት ቦታ ካልተናገርክ ምግብ አትበላም። እዛ ሊቢያ በረሃ ከሞቱት የኤርትራ ወገኖች እኮ ምንም አትለዩም። እንደዛ እኮ ነው እያደረጋችኋቸው ያላችሁት። በኮንቴይነር ዘግታችሁ ምግብ ሳትሰጡ የሚበላ፣ ምክንያቱ ለእናንተም የላችሁም ምግብ እንኳን ለእነሱ ልትሰጡ። ስለዚህ እኛ የአማራ ውላጅ እና ከአማራ ህዝብ የወጣ ጠላታችን ነው ስንል ህዝቡም ጠላታችን ነው። ግልጽ ነው። ስለዚህ አሁን ትውልድ ያለው የትግራይ ተወላጅ ጠላትን ለይተህ ማወቅህን ደስ ይላል ማለት ነው። ከዛ በተረፈ ምን ልላችሁ ነው የምፈልገው፣ አብይ ከትላንት ወዲያ ገብቼ የተናገርኩበትን እንትን አብይ ድራማውን ሰርቶ ጨርሷል ብለን ነበረ። ድራማው አሁን አየር ላይ እየዋለ ነው። የምታየው ጠቅላላ ድራማ ውሸት ነው። ተዋናዮቹም ውሸታሞች፣ ተዋኙም ውሸታም። ምክንያቱም እኛ ባናቀው ነበረ እንጂ የሚቆጨው ስላወቅነው ምንም አይቆጨንም። ስለዚህ የትግራይ ልጅ ሆይ አይዞህ፣ በርታ። የሚሆንብህን ያለው ለበጎ ነው። ትግራይ ታሸንፋለች። ሌላ በኬንያ ሞያሌ አካባቢ ሂዶ ነበር። ይሄ ሙጀሊያም ማለት ነው አብይ የሚሉት ሂዶ ከኬንያው ፕሬዚደንት ተገናኝቶ የሆነ መንገድ መርቆ ከፍተዋል። እዛ ላይ አንድ ጀግና የኬንያ ተወላጅ፣ የኦሮሞ ተወላጅ ኬንያ ውስጥ የምትኖር የሰራችው ተአምር ደርሶናል። የነገረችውን ንግግር፣ ያደረገችውን ንግግር ባላሰቡት መሃል ገብታ ደርሶናል ማለት ነው። ምክንያቱም የኦሮሞ ህዝብ ጠንቅቆ አውቆሃል እና ምንድን ነው ያለችው መሰላችሁ? አንተ ከኬንያ መሪ ጋር አሁን ዝምድና ፈጠርኩ እያልክ ይሄንን መንገድ መርቀህ ልትከፍት የመጣኸው ልክ ከኤርትራ መንግስት ጋር ዝምድና ፈጠርኩ እያልክ የትግራይን ህዝብ ከኤርትራ መንግስት ጋር ሆነህ እንደወጋኸው የኦሮሞ መንግስት የኦሮሞን ህዝብ ከኬንያ መሪ ሆነህ ለመውጋት ነው ወይ ብለዋለች። ህዝብ ፊት ነው ያዋረደችው። ይሄንን አላቀረቡትም። የእንደዛ ብላ ያለችው ፎቶግራፏን እንደሚላክልኝ ተነግሮኛል። Post አድርገዋለሁ፣ profile ኤ ላይ አረጋታለሁ ማለት ነው። ምክንያቱም እቺ ሴት ጀግና ነች። የኦሮሞ ባህል ልብስ ለብሳ ቆቲዋን ይዛ አብይ ፊት ለፊት ኪዳ አሁን አንተ ከኬንያ መሪ ጋር ይሄንን መንገድ መረቅኩ እንዲያልኩ ብለህ ዝምድና የምትፈጥረው ልክ እንደ ኢሳያስ ዝምድና ፈጥረህ የኢትዮጵያን የትግራይን ህዝብ እንደወጋህ የኦሮሞን ህዝብ ለመውጋት ነው ወይ ብለዋለች። ጀግና አይደለችም? በጣም ጀግና አይደለችም? ምክንያቱም የአብይ ሲስቅህ ሊነክስህ ሲፈልግ ብቻ ነው። የአብይ ጥርሶች የሚከፈቱ የሳቁ የሚመስሉት ለመንከስ ሲፈልግ ብቻ ነው። ምክንያቱም የኢሳያስ ውላጅ ነው፣ የሳጥናኤል ውላጅ ነው። ስለዚህ የኦሮሞ ህዝብ ነቅቶለታል፣ ነቅቶበታል። ኦሮሞ ህዝብ ደግሞ ልክ እኛ የኤርትራ ህዝብ ይወለደናል እንደምንለው የቦረና ኦሮሞ ደግሞ ከኬንያ ካለው ኦሮሞ ጋር ይወራረሳል። ስለዚህ ኬንያ ያለው የቦረና ወይም የኦሮሞ ተወላጅ ይሄንን በድፍረት ገብታ ለመሽረፈት አሳፍረዋለች። በእየተቀረጸ ባለበት መሃል ገብታ ማለት ነው። ስለዚህ ይሄ ጀግንነት ነው። በኦሮሞ በኩል በኦሮምኛ ስለሆነ ነው እንጂ በጣም በጣም እየተደነቀች ያለች እና እየተመሰገነች ያለች ሴት ወይም እንስት ጀግና ነች። ምክንያቱም አብይ በሄደበት ተነቅቶበታል። አሁንም የኬንያ መንግስት ይሄንን አያደርግም። ግን ጭራውን የሚቆላው አብይ የኦሮሞ ህዝብም እንደገና አዲስ genocide መፈጸም ስለፈለገ ብቻውን ስለማይችል ሁልጊዜ ቅጥረኞችን ቀጥሮ ወይ ደግሞ ጎረቤቶችን ለምኖ ስለሆነ የሚዋጋው ኬንያን ምን አይነት እርዳታ ሊጠይቅ እንደሆነ እሱና ኢሳያስ ናቸው የሚያውቁት። ግን ልጅቷ ነቅታ "Hey፣ ምን ለመሆን ነው ከኬንያ ፕሬዚዳንት ቀና ጎንበስ የምትለው? አሁን ደግሞ ልክ ለትግራያኖች እንዳደረግከው ከኤርትራ ጋር ሆነህ እንደወጋሃቸው ከኬንያ ሆነህ ኦሮሞን ለመውጋት ነው? አታረገውም አይባልም። ምክንያቱም አያረገውም አይባልም። እሺ የሚለው ካገኘ ሱዳንን የጠየቀ እኮ ነው። ሱዳንን 15,000 ወታደሮች የጠየቀ፣ እምቢ ስትለው እሺ 4000 ስጪኝ ብሎ የጠየቀ፣ ሶማሊያን 2000 ወታደር የተበደረ፣ ከኢማራት አረብ ሰው አልባ አውሮፕላን አየር የተበደረ፣ ኢሳያስን ያዋፈረ የኢሳያስ ወታደሮች። በነገራችን ላይ ከትግራይ የተወሰደ እቃ በሙሉ አስመራ መሀል አስመራ ገበያ ላይ ለመሸጥ የቀረበውን ትላንትና የደረሰኝ information የአስመራ ህዝብ አንገዛም፣ ከትግራይ ህዝብ ያመጣኸው እቃ አንገዛም ብሎ አድሞበታል አሉ። እንደገና ደግሞ ቢገዙትስ ምንድን ነው የሚያደርጉት? የድድብና መጨረሻ ነው እንጂ ምንድን ነው የምታደርገው? ነግሬያቸዋለሁ በቀደም ዕለት እኮ። ምቀኝነት አፍንጫቸው ጥግ ድረስ ስለደረሰ፣ አይናቸው ደም ጠብ ስላለባቸው ትግራይ ማደጓን እንጂ እቃው ወስደውት እኮ ለምንም አይጠቅምም። አንደኛ የኛ አይነት ትግራይ ውስጥ ያሉ አይነት ድርጅቶች ሀገራቸው ውስጥ የለም፣ ለቅያሬ እንኳን እንዳይጠቀሙበት። ሁለተኛ intelligence የላቸውም፣ ይሄንን የሚገጣጥም የላቸውም። የክፋትና የተንኮል የጦር ሜዳ ምናምን ነው እንጂ በትምህርት የበለጸገ ሆነም ቀረም ትግራይ ውስጥ ያስተማራቸው ደብረጽዮን ያስተማራቸው ናቸው። እነሱም ውጭ እየወጡ የሚክዱን ከሱ ጋር የገጠሙ ካሉ እንጂ ኤርትራ ምንም intelligence የላት።